ሁሉም ክርስቲያን የሆነ መጠንቀቅ አለበት። በምስሉ ላይ የምትመለከቷቸው ጫማዎች ጸረ ክርስትና በሆኑ ድርጅቶች የሚመረቱ ሲሆን እንደምትመለከቱት የድንግል ማርያምንና የመድኃኔዓለምን ምስል እንዲሁም ክቡር መስቀሉን በጫማው ላይ በማተም ሕዝቡን እያሳሳቱት ይገኛሉ። በጣም በሚያሳዝን ሁኔታ የጥልቁ ዓለም የሉሲፈር ባሪያዎች ክርስቶስ በደሙ የዋጃት ቅድስት ቤተ ክርስቲያንን ለመቃረን ላይ ታች ሲደክሙ ይስተዋላል። እነዚህ የዲያብሎስ የግብር ልጆች የሆኑት ኢሉሚናቲዎች መስቀል በመዘቅዘቅ፣ መጽሐፍ ቅዱስ በማቃጠልና ቅዱሳን ስዕላትን በማስረገጥ መሪያቸው ዲያብሎስን ያስደስቱበታል። ሴራቸውን እንዴት ማወቅና መጠንቀቅ እንችላለን የሚለውን ጥያቄ ምላሽ ታገኙበታላችሁ። ሰላም እንደምን ቆያችሁ የዚህ ቻናል ቤተሰቦች፣ ዛሬ እንደተለመደው አስተማሪ ናቸው ብዬ ያሰብኳቸውንና ራሳችንን ከአውሬው ዲያብሎስ ወጥመድ እንድናመልጥ ይረዱናል ያልኳቸውን ነጥቦች ይዤላችሁ ቀርቤያለሁ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። የደውል ምልክቷን በመጫን በየጊዜው የምለቃቸውን አስተማሪ ቪዲዮዎች ማግኘት ይችላሉ። ወደ ዛሬው ርዕስ ስንመለስ እነዚህ ሉሲፈራውያን እራሳቸው በተሳሳተ መንገድ እየተጓዙ ሌሎችንም ለማሰናከል ከሚጠቀሙባቸው መንገዶች አንዱ በተለያየ ፋሽን ልብስና ጫማዎችን በማምረት በላያቸውም ላይ የመስቀል ምልክት በማስቀመጥ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ክቡር መስቀል እያስረገጡ ይገኛሉ። ሁላችንም የምንለብሰውን ልብስና የምናደርገውን ጫማ አገላብጠን አይተን ብንጠቀም መልካም ነው። በምስሉ ላይ የምትመለከቱት ጫማ በእነዚህ ጸረ ክርስቶስ በሆኑ ተቋማት ለሴቶች የተመረተ ሲሆን በሶሉ ላይ ያረፈው የእመቤታችን የቅድስት ድንግል ማርያም ምስል ሲሆን ከፈጣሪ በታች ከፍጡራን ሁሉ በላይ የሆነችውን እናታችንና አማላጃችንን በዚህ መልኩ የሚያዋርዷት የመሰላቸው ተቋማት ሲደክሙ ይታያል። እህቶቻችን ባለማወቅ ይህን ጫማ ከመጠቀም እንድትቆጠቡ አሳስባለሁ። በዚህኛውም ጫማ ላይ የጌታችንን ምስል አስቀምጠው ይታያል። ይህን ምስል ባላሳያችሁ ደስ ይለኛል። ነገር ግን አውቃችሁ እንድትጠነቀቁ ስለሆነ የግድ ማየት ስለሚገባችሁና ሴራቸውን ተገንዝባችሁ ራሳችሁንና ትውልዱን ባለማወቅ ከመጥፋት እንድትታደጉ አሳስባለሁ። በመቀጠል በተለያየ ዲዛይን የተሰሩትን ክቡር መስቀል ያረፈባቸውን ጫማዎች እንመልከት። ይህ የምትመለከቱት ጫማ በሀገራችን ከወንዶች የባህል ልብስ ጋር የሚደረግ ጫማ ሲሆን በላዩ ላይ የታተመው በቤተክርስቲያናችን ካህናት የሚይዙት መስቀል ነው። በጣም የሚያስደነግጠው ክቡር መስቀሉን በጫማው ላይ አትመው ማስረገጣቸው ሳያንስ መስቀሉን ገልብጠው በማምረት ምንም የማያውቀውን ንጹሕ ሕዝብ በሴራቸው ወጥመድ እየከተቱት ይገኛሉ። በሌላ ምርት ላይ ደግሞ የሀገራችንን ባንዲራ ማለትም አረንጓዴ፣ ቢጫና ቀይ ቀለሞችን በመጠቀም የተሰራው ይህ የምትመለከቱት ጫማ በጎን በኩል ስንመለከተው መስቀል እናገኛለን። ይህ የምትመለከቱት ጫማ ደግሞ ዲዛይኑን በጣም በማሳመር ለሴቶች የተሰራ ሲሆን ነገር ግን አስተውለን ስናየው በጫማው የኋለኛ ክፍል ላይ የተዘቀዘቀ መስቀል እናገኛለን። ሴቶች እህቶቻችንም ባለማወቅ በብዛት ሲጠቀሙት ይስተዋላል። ሌላኛው አስደንጋጭ ምርት ደግሞ በ2019 ሚስቺፍ ድርጅት ናይክ ኤርማክስ 97ን በማስመሰል የተሰራው ይህ ጫማ በላዩ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ተሰቅሎ ያለበት ሲሆን በሶሉ ላይም መስቀል ይገኝበታል። በተጨማሪም በሶሉ ውስጥ የዮርዳኖስ ጸበል ከተውበት አምርተውታል። ከሁሉም በላይ የሚያሳዝነው ግን የጫማው ስያሜ ነው። ስሙም Jesus Shoes ወይም ኢየሱስ ጫማ ይሰኛል። በጎን በኩልም የማቴዎስ ወንጌል ምዕራፍ 14 ከቁጥር 25 የሚል ጥቅስ ይገኛል። ጥቅሱ ምን ይላል የሚለውን ጨምሮ ሙሉ መረጃውን profile ኤ ውስጥ በመግባት ከዚህ በፊት የሰራሁትን ቪዲዮ መመልከት ትችላላችሁ። በመቀጠል ደግሞ የምናየው ጸረ ክርስትና በሆኑ ተቋማት የተመረቱ ቲሸርቶችን ነው። ይህ የምትመለከቱት ቲሸርት አማዞን ጎ ላይ በገፍ እየተሸጠ ያለ ምርት ሲሆን በላዩ ላይ የምትመለከቱት ምስል የጌታችንና የመድኃኒታችን የኢየሱስ ክርስቶስ ክቡር መስቀል ተዘቅዝቆ ተቀምጧል። በሌሎቹም ቲሸርቶች ላይ በተለያየ ዲዛይን በግልጽና በህቡዕ ክቡር መስቀሉን ዘቅዝቆ በማተም ሕዝቡን ወደ ወጥመዳቸው እየከተቱት ይገኛሉ። ይህ የጥፋት ሴራቸው በጫማዎችና በቲሸርቶች ላይ ብቻ አያበቃም። በሐብሎችና በጆሮ ጌጦችም ላይ በሰፊው ሰርተውበታል። በምስሉ ላይ የምትመለከቷቸው በቀይ ያከበብኩባቸውን ቦታዎች በትኩረት ስትመለከቱ ምን ያህል በወጥመዳቸው ዓለምን እንደተቆጣጠሩና በተቃራኒው እኛ ደግሞ ምን ያህል እንደተኛንና የሚሰጡንን በሙሉ ሳንጠይቅና ሳንመረምር እንደምንቀበል ትረዳላችሁ። ይህን ቪዲዮ ለመስራት ያነሳሳኝ ነገር በሀገራችን በተለያየ ቦታ ባለማወቅ እነዚህን ምርቶች ሲጠቀሙ ያስተዋልኳቸው ሰዎች አሉ። ስለዚህ ባለማወቅ ለምትጠፋ ነፍስ ደግሞ አውቆ ዝም የሚልም ተጠያቂ ነውና ከዚህ በኋላ ይህን መረጃ የተመለከታችሁ ማንኛውንም ምርት ስትገዙ አገላብጣችሁ በመመልከት መግዛት ይኖርባችኋል። ከዚህ በፊትም የምትጠቀሙ ካላችሁ ልብስ ከነፍስ አይበልጥምና በመጣል እንዲሁም ከራሳቸው አልፎ ሌሎችንም በማስተማር ራሳቸውንና ትውልድን እንድታድኑ መንፈሳዊ ጥሪዬን አቀርባለሁ። በቀጣይ ደግሞ ብዙዎቻችሁ በተደጋጋሚ በ inbox እንድሰራላችሁ ስለጠየቃችሁኝ microchip ወይም የአውሬው ቁጥር ምንድን ነው የሚለውን ከመጽሐፍ ቅዱስ ጥቅስ ጋር በማጣቀስ አሁን ላይ ምን ደረጃ ላይ እንደደረሰና አውሬው microchip ን በመጠቀም ዓለምን እንዴት እንደሚቆጣጠር አቀርብላችኋለሁ። ቪዲዮ ከተመቻችሁ like እና share በማድረግ ሌሎች እንዲማሩበት አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ሰላም ቆዩ።